Guys፣ ግስላውን አልቻልነውም ነው ምላችሁ። እንጂ ምን አድርጉ ነው የሚለን? ስማ፣ ይኸው ገና ካሁኑ የኢትዮጵያን የ editing record በጠሰው ነው ምላችሁ። አንድ ቪዲዮ ላሳያችሁ። አንድ ራሴን በቦርሳ የተ አባት ጉድ እኮ ነው፣ ጉድ እኮ ነው። ተበላሽተናል ዘንድሮ ዘንድሮ፣ ኧረ ተበላሽተናል። Welcome the nation, Mister Beanie is back። ዛሬም እንደተለመደው ጽድት ባለ reaction ቪዲዮ ተገናኝተናል። ከእናንተ የሚጠበቀው ፈታ ዘና ብላችሁ ይህን ዘና የሚያደርጋችሁ reaction ቪዲዮ መከታተል ነው። ወደ ቪዲዮ። ሌላ ቆይ፣ ሌላም አለ፣ ሌላም አለ እኮ ይላል። ተገላቢጦሽ ይላል። እሺ ሲቀዳ የታባቱ እና ከዚህ በላይ editor አለ ነው የምትል? ጉድ እኮ ነው። አንድም አለ፣ አንድም አለ። ዛሬ ግስላው ነው በቃ reaction ኣችን በሙሉ።
ይህን ወጣት የማያውቅ አለ ብዬ አላስብም። ሲያሻው ትኩስ ሻይ ውስጥ እየገባ ከፈለገም ለማየት እንኳን በሚያስፈራ ፏፏቴ ላይ walk ሲያደርግ እቃዎች ሁሉ የሚታዘዙለት ይህ ወጣት እንደምታዩት ጃሩ ወደ እሱ እየሄደ ነው። ምን ታደርገዋለህ? መታደል ነው። ይህ ታምረኛ
ግስላው ታክሲ ሲያጣ ይላል። እሺ። ወይ ግስላው፣ ወይ ግስላው።
ሁሉም ወደማይቀርበት ዱባይ
አብረን እንሂድ።
God have mercy upon us.
የት አባቱ አይ ግስላው ማመጣብን ነገር የለም።
ጋሼ፣ የግስሉ አምላክ ፈቅዶልኝ የአውሮፕላን ክንፍ ላይ ሆኜ መጽሐፍ ለማንበብ በቅቻለሁ። ወገኖቼ፣ ግስላው ትልቅ የሀገር ሀብት ነውና ልንንከባከበው ይገባል። በተለይ በመሬት ውስጥ ገብቶ በሌላ በኩል የሚወጣበት ጥበቡ Money Heist ላይ እንዲተውን ያስችለዋልና የአራዳ ልጆች ከፍተኛ ጥበቃ ሊያደርጉለት ይገባል። በዚህ የኑሮ ውድነት ግስላውን ይዞ ጉዞ አዋጭ ነው። መንግስት በከተማዎች ላይ ድሮን እንዳታበሩ ሲል ቢከለክልም ግስላው ግን አንዴ ተመንጭቆ አስጨንቆ መኖሩን ተያይዞታል። ውድ ግስላው፣ ከስውር ጥበብህ ጋር ወደፊት ብቻ ይልሃል ኪዳ የገጠር ልጅ ቅዱስ።
ከግስላውማ እሺ። እድሜ ለ AI እንግዲህ ግስላው የት አባቱ ፈመሰ። እንደዛ ኪንግ editing የሚችል ሰው የለም ይባላል። ዛ ኪንግ የሚሰራውን ስራ እዩት። እዛ ግስላው የሚሰራውን ስራ የት አባቱ። የሰው መጨረሻ። አንድ ፓወር በሰራ ይህ ይህን ሰውዬ አሁኑኑ ማስቆም አለብን guys። እንዴ አስጨነቀን እኮ። ምን አድርጎ ነው የሚለን? ወይ ግስላው ምን አድርጎ ነው የሚለን guys?
የሆነ ነገር በላቸው፣ 666 ነው እያሉ ነው።
ኢሉሚናት በተለይ ደግሞ
እንዴት አሰፋው?
እንደማመጣ እንደማመጥ።
እሺ ይቅርታ።
ልመልስለት ለዳኒ እኔ
ጥያቄውን መልስለት ግስላው።
እሑድ ዕለት እኮ አዳምጡኝ እና ያ የነበረ በነበረው ሰዓት ተናግሬ እኔ ይሄን እንደ brand ነው የምጠቀመው፣ እንደ መለያ። ግስላው የሚል ሰው ጋር ሲመጣ ከነ ሸሚዜ ከነ አለ አይደል ከነ ሙሉ ኮንታንስ
ምን አርጉ ነው የሚለን guys? ምን እንሁንለት እንዴ? አስጨነቀን እኮ።
ይቅርታ ግስላው ላቋርጠ፣ ይቅርታ ላቋርጥለው ግስላው። አሁን በዚህ ሸሚዝ ሰርተህ ጠዋት ሰራበት ጄሪካን ውስጥ የሆነ እንትን ብርጭቆ ውስጥ የገባዋለ ሻይ ውስጥ ገብተህ ወጣ። ከሰዓት ስትሰራበት አድርቀህ ነው ወይስ normal ነው?
በሮበታል።
ግስላው
የተለያየ ቀን ነው የሚሰሩ እኮ።
አንድ አይነት ቀን ከሰራው አይበሰብስም ወይ?
በተለያየ ነው የምትለኝ። Waterproof ነኝ እኔ፣ አልበሰብስማ።
Waterproof ላይ ደስ ይላል።
ግስላው አሁን ለምሳሌ ጠዋት ሻይ ውስጥ ገብተህ አይቼው ሸሚዙ ሰርተህበታል ወይ? የተለያየ ቀን ሰርተህ ነው post ያደረግከው ወይስ አንድ አይነት ቀን ነው?
እኮ ታዲያ እና እሱን እኮ አልበሰበሰም እኮ፣ አይበሰብስም።
ሌላ ጥያቄ ደግሞ ግስላው
ጅንሱም አንድ አይነት ነው። ጅንሱም አንድ አይነት ነው። እስኪ ቁም።
ጅንሱ ይለያያል።
ኧረ አይመስለኝም። እስኪ ቁም።
አንድ አይነት ነው።
እሺ ግስላው ሌላ ደግሞ
ለማለት የፈለገው ምን መሰለ ዳኒ፣ ለማለት የፈለገው አሁን ኮንታ በአንድ አይነት ልብስ ነው አይታወቀው፣ የሆነች ቢጫ በቀይ ካወቃት።
አሁንም እሱን ያደረገው
Okay፣ branding ላይ ነው እየሰራ ያለው ማለት ነው።
ኮንታ የታወቀው እንደዛ ነው።
በቃ እሷ
አዎ በቃ በእሷ እኔም እንደሱ ነው፣ በአንድ ልብስ ነው መታወቅ የምፈልገው።
የኔ እሱ ነው ዋናው ዓላማው። እኔ የሚያቀኝ ሰው በዛ ጭምር እንዲያቀኝ ነው ከነ ሸሚዙ።
Okay፣ ሸሚዟ ስትመጣ አሁን ግስላው የሚለው ነገር ነው ሰው አይምሮ ውስጥ የሚገባው የሚበረው ማለት ነው።
Okay, like unique ለመሆን ማለት ነው።
እሱ ነው። አይ፣ በቃ አለ አይደለ? ከዚህ አንጻር ነው አሁን የተለያዩ ልብሶች አድርጌ ሰርቻለሁ፣ ግን ለእኔ more ከእናንተ ጋር እንድተዋወቅ ያደረገችኝም ሸሚዟም ናት፣ ስራዎቹም ናቸው።
እኔ ሸሚዝ እንደሱ አይነት አለች ሸሚዝ ግስላው።
ከስራዎቹ ጋር እኩል ስለሄዱ እነዚህ እንደ brand እንደኔ መለያ አድርጌ ስለምወስዳቸው ነው እንጂ።
እሺ እኔ አሁን እንዳንተ አይነት ሸሚዝ አለችኝ ቤት፣ እሷን አድርጌ ብሰራ አሁን ግስላው ነው የሚሉት comment።
ለምሳሌ ዳኒ ዳኒ እኔ አንተን ሳውቅህ አረንጓዴ ሱፍ ለብሰህ አረንጓዴ ሱፍ ነው የሚመጣብኝ። አሁን አንተ ከአንተ በኋላ ያለው ሱፍ ይመጣል።
Pink ነው ያለኝ፣ አረንጓዴ የለኝም። አረንጓዴ የለኝም።
ኮፍያው ምናምን ነገር እንደዚያ ልክ እንደዚያ
እንትን ያለኝ pink ኳ ሱፍ ነች ያለችኝ። እኔ አረንጓዴ የለኝም። Post ያደረኩት አለ።
ለብሰህለት ነው።
እንደምነው ጎጃም፣ እንደምነው አባይ፣ እንደምነው ጣና ወገብ ወገቡ የነበላይ አገር የናይጠገቡ እየደሜ ደሜ።
እኔ አስምልሃለሁ።
አልምልም።
አስምልሃለሁ።
አልምልም።
ምስክርና እሺ፣ ሁለት ባልና ሚስቶች ምሳ ጥሪ ተጠሩ።
አለው።
እሺ።
አውሮፕላንና ጀልባ ቀረበላቸው። በየትኛው ሄዱ?
በአውሮፕላን።
በአውሮፕላን ሄዱ። ምሳ በሉ። ብርቱካንና ሙዝ ቀረበላቸው። የትኛውን ይብሉት?
ሙዙ።
ሙዝ በሉ። ልጣጩን የት ይጣሉት?
Gasket ውስጥ። Gasket ውስጥ።
ይህን ጨዋታ ሰምተዋል ሰምተዋል። አ?
እመቤቴን አልሰማሁም።
ይሄ ከባድ ነው።
ግርፉን አብዛው። ግን እኮ ጋሼ ውበትም የለውም እንደዛ።
ስነግርህ ስማ።
ጥቅምም የለውም እኮ ጋሼ። ጥቅሙን የማውቀው እኔ ነኝ። ግርፉን አብዛ እያልኩት አላበዛውም። እሰይ ምንም አይልም። ይሄ ነው ጥቅሙ።
እሺ፣ አልገባኝም። አስረዱኝ። እማማ ዝናሽ።
አቧራ እያራገፉ ነው።
አቧራ እያራገፉ ነው።
አራግፉት በሉ።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። ተኛ ጋር ያለው አብሮ ተኛ ይሁን። አይደል? ወልደ መንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። ተኛ ጋር ያለው አብሮ ተኛ ይሁን። አሜን አትልም?
አሜን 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 አሜን።
ላይ ፈሰሰ።
ብራንዷ መነጽር በቅናሽ ይላል፣ በቅናሽ ይላል። ለወጣት አባቴ እንዴት ነሽ? በውሃ color፣ በቡኒ፣ በጥቁር መነጽር አለልሽ። በፈለግሽው አሪፍ ምርጫ ነው የመረጥሽው።
ስንት ናቸው ነው እኮ?
415 ብር።
አይቀንስም ታዲያ? ቀንሽልኝ።
ሲመጣ በውድ ነው የሚመጣው።
415።
415 ብቻ ነው። አሪፍ አሪፍ ዕቃ ነው የመረጥሽው።
አይ በቃ 5 ብር መልሽልኝ። 420 ብር ነው እሱ። አይ ቆንጆ መነጽር ነው።
ዝርዝር የለኝም። 5 ብር ስጪኝና 10 ብር ልስጥሽ።
አ
ዝርዝር ስለሌለኝ ነው።
ለምን 5 ብር እሰጣለሁ? 415 አይደል ያልከው? 5 ብር መልስ ስጠኝ እንጂ።
እኮ የለኝ፣ ዝርዝር ስለሌለኝ ነው። 5 ብር ስጠኝና 10 ብር ስሰጥህ
ለምን እሰጥሃለሁ? መቀነስ ሲኖርበት ጭራሽ ልጨምር ነው እንዴ? 5 ብር ጭራሽ ለምን ነው የምሰጥህ?
ጨምር እኮ አላልኩም እኮ።
15 ካልክ 15 ስጠኝ። ጭራሽ ሌላ 5 ብር ጨምራለሁ
እኮ በዋጋው እኮ ነው። ዋጋው አልጨመርኩብህም እኮ፣ አልገባህም ነው ምንድን ነው? ይኸውልህ 420 ብር ሰጠኝ። ከዛ በኋላ 5 ብር ስትሰጠኝ እኔ 10 ብር ስሰጥህ በ415 ብር ሸጥኩልህ ማለት ነው።
ያንተን ሀቅ እኔ ጋር ምን ይሰራል? የኔ ሳቅ አንተ ጋር ምን ይሰራል? ለምን አትሰጠኝም? መልሴን
አንዴ ላስረዳህ አንዴ። 420 ብር ሰጠኝ። መነጽሩ ስንት ነው?
415 ብር።
15። እኔ ግን ያለኝ ስንት ብር ነው መልስ? 10 ብር። 5 ብር ስትሰጠኝ 415 ብር ማለት ነው።
ለምን?
425 ሲቀነስ 10 415 ይኸውልህ።
አንተማ ሌባ ነህ እንዴ?
ሌባ ሌባ። ላስረዳችሁ። 5 ብር ነበረ መልሱ። እኔ ያለኝ 10 ብር ነው። 5 ብር ስጠኝና 10 ብር ልስጥህ አልኩት። ልካረም ሂሳቡ።
ኧረ ሌባ
አንተ ሰርተህ
እሺ ኤልያስ፣ ሁለተኛ ሚስት ይቅርብህ፣ ተው በእናትህ ተው።
አገባለሁ። አንተ በሁለተኛ ሚስት ዙሪያ እንዳትከራከረኝ።
እሺ።
የጎደለኝን እኔ
ታውቃለህ አንተ። ይኸውልህ ግን አሁን አናስገባም ሰርገኛ ሌላ ታሪክ ገብቷል።
እሱም አስቸጋሪ ናቸው እኮ። የመጀመሪያ ሚስቴን አሮጊቷ ሳገባት ራሱ ቀጥቅጠው ሊገሉኝ ነበር ቤተሰቦች።
ባለፈው የሙሽራኝ ጠፋ እዚሁ ሰፈር።
አናስገባም። ወንድሟ
ኧረ ቆያችሁ ወንድሟ ነው።
ምን ሆናችሁ ነው?
ቢቀርስ አናስገባም ሰርገኛ ምናምን። ስራ ስትጀምር የሰፈር ፈለዎች።
ባለሱቅ ስኳር አለ እንዴ? ደም ግፊትስ?
የህንድ ፊልም አብዝተህ ስታይ።
ያለህን አምጣ። ስልክህንም አምጣ፣ ኪስ ውስጥ ያለህንም ብር አምጣ። ቶሎ በል።
ትቀልዳለህ እንዴ? ብዙ እኮ ነው ያዝከው።
ትቀልዳለህ አንተ። በሙዝ ስንት ታሪክ እንደተሰራ አታውቅም። ቆይ ላሳየህ አንድ ቪዲዮ።
እማ እንዲህ ይቻላል እንዴ? ወይኔ በላቸው፣ ወይኔ በላቸው፣ ወይኔ።
Assist in the world. Yeah. የታባት። እንግዲህ ተመልካቾቼ ዛሬ reaction ቪዲዮአችን ይህን ይመስል ነበር። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘሁላችሁ። ቻው።